ጤና ይስጥልኝ። በዚህ ቀን በናቲ የመጽሐፍ ምረቃ ላይ የተገኛችሁ ኢትዮጵያውያን ወገኖቼ ሁላችሁንም እጅ ነሳለሁ። ያው እንግዲህ ሁላችንም በስደት ነው የምንኖረው። ስደት ሲባል የእኛና የእናንተን እኩል ላደርግ አልፈቅድም። እዚህ እኛ ስደት ነው ብንልም የፖሊሱን አፍንጫ እስክንነካ ድረስ ሁሉን የማድረግ መብት አለን። እናንተ ያላችሁበት ስደት ደግሞ ከዚህ የከፋ እንደሆነ ይሰማኛል። ግን ዛሬም በዚህ ክፉ ጊዜ በዚህ ሁሉ ነገራችን ፈተና በገጠመው ሰዓት አብሮ መሆን፣ ተሰባስቦ ኢትዮጵያዊነትን ማሰብ እግዚአብሔር ያልነፈገን አቅማችን እሱ ነው እና ይሄን ስላደረጋችሁ ከልቤ አመሰግናለሁ። በተለይም ናቲ መልእክት ልኮ መጽሐፉን በሰዎች አማካኝነት አግኝቻለሁ። ሳላቅ ነበር መጽሐፉን ስገልጥ ከውስጥ አንድ ግጥም ስለ እኔ የተጻፈ አገኘው። ለዚህ የምበቃ ሰው ነው ብዬ አስቤ አላቅም። ግን መቼም እንዲህ አይነት ስጦታ ማግኘት ደግሞ በእግዚአብሔር መመረጥ ነው ብዬ ነው የማስበው እና ስላደረክልኝ ምስጋና መወድስ ምን ልበለው፣ ለሁሉም ነገር በጣም አመሰግናለሁ። ሌላው ያስገረመኝ ነገር ስደት አይመችም። ግራና ቀኝ እያዩ የሚካሄድበት ሁኔታ ነው። አስተማማኝ የህይወት ዋስትና የለበትም። መጽሐፍ መጽሐፍ ሆነ ግጥም የተረጋጋ መንፈስ፣ ሰላም ያስፈልገዋል። በእንዲህ አይነት ውጥረት እንዲህ አይነት ነገር መጻፍ መቻልህ አስገርሞኛል። በፎቶግራፍ እንዳየሁት ገና ወጣት ነህ። አብዛኛውን ወጣት ከሀገሩ ፍቅር ከሀገሩ ማድረግ በሚገባው ጉዳይ ላይ እንዳይሳተፍ በማድረግ ባይተዋር በሚደረግበት በዚህ ዘመን እንደ አንተ አይነት ወጣቶች የሀገራቸው ጉዳይ አሳስቧቸው በሀገራቸው ጉዳይ ገብተው ያቅማቸውን ሲያደርጉ ሳይ ተስፋችን የለመለመ ነው ብዬ አስባለሁ እና ይሄን በማድረግህ በርታ። ቀላል አይደለም። ኢትዮጵያዊነት በራሱ ፈተና ነው። ሌላ ኢትዮጵያዊነት የሚያስደርግ ደግሞ ፈተናን ማለፍ ነው። ከኛ ባነሰ በጣም ባልተሻሻለ በደካማ ዘመን የነበሩት አያቶቻችን ያለፉት ከነሱ በላይ የነበረውን ፈተና ነው እና ስህተቱን አርመን የነገውን ብሩህ ኢትዮጵያ ለልጆቻችን መተው እንድንችል እያንዳንዳችን ኃላፊነት አለብንና ልክ እንደ ናቲ ሁላችንም የአቅማችንን ለማድረግ እንበርታ። ይህን ላዘጋጃችሁት፣ ይህን ላደረገው ለናቲም ለሁላችሁም ከልብ ከልብ የመነጨ ምስጋናዬን አቀርባለሁ። ሁላችንን እግዚአብሔር በቸርነቱ ይጎብኘንና በሀገራችን ተገናኝተን የሆድ የሆዳችን የምናዋጋበት ጊዜ ያቅርብልን እላለሁ። እግዚአብሔር ይስጥልኝ።